ስለዚህ ዛሬ የምንመለከተው አትግደል የሚለውን ትእዛዝ ነው ብያቸዋለሁ። በዚህ ውስጥ የመጀመሪያ አንደኛ የምንመለከተው ይህ ትእዛዝ የተሰጠበትን ምክንያት ምንጩን እንመለከታለን። የዚህን ትእዛዝ ምንጭ እንመለከታለን። አንደኛ ይሄን ነው የምንመለከተው። ሁለተኛ መግደል ራሱ ከየት እንደሚመነጭ ምክንያቱ ምን እንደሆነ እናያለን፣ እንመለከታለን። ሶስተኛ አታድርግ ነው እዚህ ጋር የተባልነው፣ አትግደል ነው የተባልነው። ስለዚህ መግደል የማናደርገው ነገር ከሆነ በዚህ ትእዛዝ አንጻር ልናደርገው የሚገባን ነገር ምን እንደሆነ እንመለከታለን፣ እናያለን። ስለዚህ ወደ መጀመሪያው እንምጣ። ይህ ትእዛዝ ለምንድን ነው? ከምንድን ነው የመነጨው? ለምንድን ነው የእግዚአብሔር ቃል አትግደል የሚለው? ለምንድን ነው ይህንን ትእዛዝ በሚገባ መያዝ ያለብን? አንዳንድ ጊዜ ይህንን ትእዛዝ የምናከብረው አቅም የለሾች ስለሆንን ይመስላል። ለምንድን ነው ይሄን የምናገረው? ተመልከቱ፣ አሁን አፍሪካ ውስጥ የሀገራችንንም ተመልከቱ። ስለ ሰዎች መብት ቆመናል፣ ስለ ሰዎች መብት ነፃነት ቆመናል ያሉ ሰዎች ኃይል ሲያገኙ፣ ጠመንጃውን ሲይዙ፣ እነሱ ደግሞ መግደል ይጀምራሉ። አንዳንድ ጊዜ ሌላው ቀርቶ እኛ እንኳን ሳንቀር ወይኔ ስልጣን በኖረኝ ኖሮ፣ ጉልበት በኖረኝ ኖሮ ሲሉ ሰዎች እንሰማለን። እኔውም አንዳንድ ጊዜ እዚህ አሜሪካ እንኳን ያሉ ወይኔ አገሬ ባገኘሁ ኖሮ የሚሉ አሉ። ማለት አገር ቤት ሕግ የለሽ አድርገው ቆጥረውት ይሆን አላውቅም ብቻ። እና ነገር ግን መጽሐፍ ቅዱስ የሚናገረውን ነገር ከሰማችሁት አትግደል ነው የሚለው። አትግደል ነው የሚለው። ለምንድን ነው መግደልን መኮነን ያለብን? በየትኛውም ሁኔታ ይሁን፣ በየትኛውም አቅጣጫ ይሁን መግደልን መኮነን ያለብን፣ መግደልን መቃወም ያለብን ለምንድን ነው? ለምንድን ነው መቃወም ያለብን? አሳያችኋለሁ። ኦሪት ዘፍጥረት፣ ሁላችሁም መጽሐፍ ቅዱስ የያዛችሁ ኦሪት ዘፍጥረት ምዕራፍ 8 ላይ አብረን እንሄዳለን። ኦሪት ዘፍጥረት ስንት ነው ያልኳችሁ?
ምዕራፍ 8።
ምዕራፍ 8 ላይ እንሄዳለን።
8።
በዚህ ስፍራ ላይ፣ ይቅርታ፣ ምዕራፍ 9 ላይ፣ በዚህ ስፍራ ላይ ኖህ ከእግዚአብሔር ጋር ቃል ኪዳን ሲያደርግ እንመለከታለን። ኖህ ከእግዚአብሔር ጋር ቃል ኪዳን ያደርጋል እና በዚህ የኖህ ቃል ኪዳን ላይ የተሰጡ ትእዛዛት አሉ። ከነዚህ ትእዛዛት መካከል አንዱን ነው የምትመለከቱት። የኖህ ቃል ኪዳን የታወቀ ቃል ኪዳን እና በዚህ ቃል ኪዳን ላይ ምዕራፍ 9 ቁጥር 3 ላይ እንዲህ ይላል፣ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ፣ ሁሉን እንደ ለመለመ ቡቃያ ሰጠኋችሁ። ነገር ግን ነፍሱ ደሙ ያለችበትን ሥጋ አትብሉ፣ ነፍሳችሁ ያለችበትን ደማችሁን በእርግጥ እሻዋለሁ። ከአራዊት ሁሉ እጅ እሻዋለሁ፣ ከሰውም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል። አንድ ላይ በሉልኝ እስቲ። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታል። ማለት ምን ማለት ነው? ለምንድን ነው አትግደል የተባለው? ሰውን ነው እዚህ ላይ በነገራችን ሰውን አትግደል የተባልነው ለምንድን ነው? ምክንያቱም ሰው በእግዚአብሔር አርአያና አምሳል የተፈጠረ ስለሆነ። በእግዚአብሔር አርአያና አምሳል የተፈጠረን ሰው ደሙን ያፈሰሰ ሰው እግዚአብሔር አምላክ ይፈላለገዋል። በሰው ደም እጁ ታጥቦ በእረፍት የሚኖር አይኖርም። ወደኋላ በሰፊው እናየዋለን። ዛሬም እንኳን ለምን አርክቲክ ሄዶ አይደበቅም? በሰው ደም እጁ የተቀባ ሰው፣ በሰው ደም እጁ የታጠበ ሰው የህሊና እረፍት አይኖረውም። በብዙ ታጣቂዎች ሊከበብ ይችላል።
በገንዘብ ለየት ያለ ሕይወት ሊኖረው ይችላል። እረፍት ግን ሊኖረው አይችልም። ለምን? ምክንያቱም ያፈረሰው የሥላሴን ሕንፃ ነው። የገደለው የሥላሴን መልክ ነው። በዚህ ምክንያት ነው ይሄ ትእዛዝ በዋናነት የተሰጠው። ምን የሚለው? አትግደል የሚለው። አንዳንድ ጊዜ አንዳንድ ሰዎች በስልጣን ላይ ያለ አካልን ለመደገፍ ዓይናቸው ሲታወር ያሳዝነኛል። አሜሪካ ጭምር። ለምሳሌ አንዳንድ ጊዜ አይታችሁ ከሆነ ያለምንም ምክንያት በቆዳቸው ጥቁረት ምክንያት የተነሳ ልጆች፣ ወጣት ልጆች በጥይት ሲደበደቡ እናያለን። በዛው አገር በአሜሪካ ለምሳሌ፣ ምሳሌ ነው የምነግራችሁ። በአሜሪካ ሌላ ነጭ ሌላ ሰው ሽጉጥ ይዞ ፖሊሶች ላይ እያስፈራራ ሽጉጡን ለማስጣል ነው የሚያባብሉት። ነገር ግን ሌላውን ግን እየሮጠ ከበስተጀርባው ይደበድቡታል። እና የዚህ ጊዜ አንዳንዶች ምን ይላሉ? ለምንድን ነው ለፖሊሱ የማይታዘዘው? ለምንድን ነው አርፎ ያልተቀመጠው? ለምንድን ነው? የትኛውንም አይነት ምክንያት ይኑረው፣ የትኛውንም አይነት ነገር ይኑረው፣ በአርአያ ሥላሴ የተፈጠረን ሰው ለመግደል በዓለም ላይ ስልጣን ያለው ማንም የለም።
የለም።
ማንም። አንዳንድ የእኛን ሀገር መንግስት ደጋፊዎች የሆኑ አሜሪካ ሀገር ተቀምጠው የነፃነት አየር እየገመጡ ለምንድን ነው አርፈው ማይቀመጡት? ጠግበው ነው፣ ይበሏቸው። ሴቶች ልጆች በጥይት እየተደበደቡ እያዩ፣ አሁን ስለ ፖለቲካ አይደለም የምናወራው፣ ስለ ideology አይደለም የምናወራው። የትኛው ideology የትኛው ፖለቲካ ነው ትክክለኛ የሚለውን አይደለም የምናወራው። የሥላሴ መልክ ያለው የኔ ወንድም፣ የኔ እህት፣ የኔ ልጅ የሚሆኑ ወጣቶች ልጆች፣ አበባዎች እየተቀጠፉ እያየ፣ ለትውልድ መርገም መሆኑን እየተመለከትን እያየ የለም አርፎ መቀመጥ ነበረባቸው፣ ጥጋባቸው ነው ይበሏቸው ነበር። ይሄ የሰውን ክብር አለማወቅ፣ የሰውን value አለማወቅ። ለዚህ ነው እግዚአብሔር ለኖህ ምንድን ነው ያለው? የሰውን ደም የሚያፈሰው ደሙ ይፈሳል። ደሙን እፈልገዋለሁ። በነገራችን ላይ አንድ የሚያስፈራ ነገር ልንገራችሁ። ይሄ ደም የሚፈለገው በአንድ generation አይደለም። አንዳንዴ ለዚህ ነው መጠንቀቅ ያለብን። አንድ ትውልድ አይደለም። አንድ ትውልድ እንኳን ቢያልፍ ሁለተኛ ትውልድ ጠብቆ፣ ሶስተኛ ትውልድ ጠብቆ ይመጣል ያ መርገም። ለዚህ ነው መጠንቀቅ ያለብን። ወደ ትውልዳችን፣ ወደ ቤታችን እንዲህ ያለ መርገም እንዳይመጣ መጠንቀቅ ያለብን። እግዚአብሔር ይጠብቀን። በቤታችን በኑሯችን ያ አይነት መርገም እንዳይመጣ፣ ወደ ሀገራችን እንዳይመጣ መጠንቀቅ ያለብን በዚህ ነው። ባሌ ይሁን፣ ጋሞጎፋ ይሁን፣ ትግራይ ይሁን፣ ጎጃም ይሁን፣ ጎንደር ይሁን፣ ሸዋ ይሁን፣ የትኛውም ስፍራ ይሁን ይሄ መርገም በትውልድ ላይ እንዳይመጣ። ለምን? ደሙን እፈልጋለሁ ነው የሚለው እግዚአብሔር። አትግደል። ዝም ብለን የምናስቀምጠው ቃል አይደለም። ዝም ብለን እሁድ ጠዋት ተነጋግረንበት የምንሄደው ቃል አይደለም። ይሄ የምንኖርበት ቃል ነው። ቤተ ክርስቲያን ይህንን አሳምራ መናገር አለባት። ስለ ሰብአዊ መብት እንዳትነግረኝ አዲስ አበባ ላይ ስለተሰራው ፎቅ፣ አዲስ አበባ ላይ ስለተሰራው አስፋልት፣ አዲስ አበባ ላይ ስለተሰራው ባቡር እንዳትነግረኝ። አይደለም የዓለም ሁሉ ፎቅ ቢደመር የአንድን ሰው value አያክልም። በሥላሴ የተሰራው ከሁሉ ይበልጣል። እግዚአብሔር አምላካችን የተመሰገነ ይሁን። ማለት አገሬ አትደግ አይደለም እያልኩኝ ያለሁት፣ አገሬ አትበልጽግ አይደለም እያልኩኝ ያለሁት። በመርገም ላይ አይደለም መበልጸግ ያለባት ነው። በመርገም ላይ መሆን የለበትም መበልጸግ ያለባት። ለዚህ ነው መጠንቀቅ ያለባቸው። ይህንን መልእክት የሚሰሙ በመንግስት ስልጣን ላይ ያሉ ሰዎች ዛሬ ኃይል ሊኖራቸው ይችላል። ዛሬ ጉልበት ሊኖራቸው ይችላል። ዛሬ አቅም ሊኖራቸው ይችላል። ነገር ግን እያስቀመጡ ያሉት ዛሬ ላያዩት ይችላሉ። ይሄ የሚገድሉት ሰው ዛሬ ጉልበት ላይኖረው ይችላል። ነገር ግን መርገምን ነው እያስቀመጡ ያሉት። መርገምን ነው እያስቀመጡ ያሉት። ለምን? እግዚአብሔር ነው ያለው፣ እፈልገዋለሁ ደግሞ፣ እፈልገዋለሁ ደግሞ። ስለዚህ በአርአያ ሥላሴ የተፈጠረውን ሰው ልናከብረው ይገባል። የሐሳብ ልዩነታችንን ለየት አድርገን ነው ማየት ያለብን። ያ በፊታችን ያለው የምናነጋግረው ሰው የከበረ ሰው መሆኑን ለአንድም መዘንጋት የለብንም። መዘንጋት የለብንም። ይህ ወደ ሁለተኛው ነገር ያመጣል። እንዲህ በሥላሴ አርአያና አምሳል የተፈጠረን ሰው ሰው ለመግደል የሚያደርሰው ምንድን ነው? ምንድን ነው እንዲገድል የሚያደርገው? ስለዚህ አትግደልን ጥይት ስላልሳብን አጨብጭበን ይሄ ትእዛዝ እኔን አይመለከተኝም እንዳንል። ምክንያቱም አንዳንድ ጊዜ በእግዚአብሔር ቤት እንኳን ሳይቀር የደም አፍሳሽ መንፈስን የምናይበት ዘመን አለና፣ በእግዚአብሔር ቤት እንኳን ሳይቀር የነፍሰ ገዳይነትን መንፈስ የምናይበት ጊዜ አለና፣ ሰዎች አቅም ቢኖራቸው፣ ቦታ ቢያገኙ ሰውን ከመግደል ወደኋላ የማይመለሱ የሚሆኑበት ጊዜ አለ። ለምን? Why? ለምንድን ነው? ለምሳሌ እንደው ቀላል ጥያቄ ልጠይቅ። በሳምንት አንድ ቀን የምናየውን ሰው፣ በሳምንት አንድ ቀን ከዕለት ተዕለት ኑሯችን ጋር፣ ከግል ሕይወታችን ጋር ምንም አይነት ግንኙነት የሌለውን ሰው በሳምንት አንድ ቀን፣ ለዚያውም ግማሽ ቀን ባገኘነውና በተነጋገርነው ነገር ላይ ተመስርተን እስከ መግደል የሚያደርስ ነጥብ ምንድን ነው የሚያመጣው? ምንድን ነው ያንን develop የሚያደርገው? ልባችንን እንድንመረምር ይሄንን አነሳላችኋለሁ። ለዚህ የምንሄደው በቀጥታ ወደ ሌላ ወደ ማንም አይደለም። ለመጀመሪያ ጊዜ ነፍስ የጠፋበትን ነገር እንድትመለከቱ ነው ማሳስባችሁ። ለመጀመሪያ ጊዜ በጣም የሚገርም ነገር ነው። አያችሁ፣ ይኸው ለመጀመሪያ ጊዜ የሰውን ነፍስ ያጠፋው ጎረቤቱን አይደለም። ሰው ሰውን የገደለው ጎረቤቱን አይደለም። ለዚህ ነው በጣም እንድታስቡበት ምነግራችሁ። እግዚአብሔር ማስተዋልን ይስጠን። አሜን በሉ። አሜን በሉ። ለመጀመሪያ ጊዜ ድንበር ገፊውን አይደለም ያጠፋው። አሁን ብዙ ምክንያት እንሰጣለን። አይ ሩቅ ናቸው አይደለም። ለመጀመሪያ ጊዜ ሰው ሌላውን ሰው ሲገድል መጀመሪያ የገደለው ማን ምንን ነው?
ወንድሙን።
ወንድም ወንድሙን ነው። አሁንም ያው ነው። አሁንም ያው ነው። የተለያየ ታፔላ እንለጥፍ እንጂ፣ የተለያየ የዘር በሉት፣ የፖለቲካ በሉት፣ የአገር በሉት label እናድርገው እንጂ፣ እዚህ የተቀመጥነው ውጭም ያሉትም፣ አሜሪካም ይሁን ሶማሊያም ይሁን ጃፓንም ያሉት ሁሉም የኛ ወንድሞች ናቸው። ወንድሞች ናቸው።